ተነክ ወገኛ
እንጀራዬን አዳም ረታ። እንደ ቸኮለ ሲንደፋደፍ የነበረው መንገደኛ ሁሉ እየቆመ ተሰብስቦ ክብ ሠራ። ቀለበቱን ሰንጥቀው የጫማ መወልወያ መሳሪያቸውን በየሳጥኖቻቸው አንጠልጥለው የያዙ ብዙ ሊስትሮዎች በተለያዩ አቅጣጫዎች እየሮጡ ተበታተኑ።
እዚህ ቤት ፊት ለፊት እንዳላይህ አላልኩም ነበር?
አሉ አንድ አዛውንት የአንዱን ጉብል ሁለቱንም ጆሮዎቹን በእጆቻቸው ይዘው በቁንጥጫ እየመዘለጉ። ለመከላከል እጁን ሲያነሳ በግራ እጃቸው ቀኝ ፊቱ ላይ በጥፊ ያጮሉት። ሰሞሊኖ የተረጨበት መሰለ። የተመታበትን ቦታ በትከሻውና ዕቃ ባልያዘበት እጁ አሸ።
ከዚች ግንብ ስር።
የሹራቡን ኮሌታ ያዙት። እግራቸውን ወደ ሆዱ ሰንዝረው አብራኩ አጠገብ መቱት። አልተናገረም። በውጋቱ ካጎነበሰበት ሳይቀና በዐይኑ ትክ ብሎ አያቸው። ጢማቸው ከቅንጣቸው እስከ ደረታቸው እንደ ጭቃ ወንዝ ይፈሳል። ትናንሽ ዐይኖቻቸው ቀልተዋል። አንደኛው ዐይናቸው ሸውራራ ይሁን በስካር ተጨማዶ ሊከደን ደርሷል። ገንቦ ጭንቅላታቸው ላይ ጭቅቅታም የሰሌን ባርኔጣቸው ሊበታተን እስኪመስል ድረስ ቀርቅረውታል። ለምቦጫቸው ተላልጧል። ሁለቱ የፊት ጥርሶቻቸው የሉም። ጥቁር ወፍራም ምላሳቸው ይገባል ይወጣል። ግራና ቀኝ ጉንጮቻቸው ላይ ሁለት ረጃጅም የዕድሜ መስመሮች ቁልቁል በትክክል ወጥተውባቸዋል። ጭንቀትና ሕመም ባንጠለጠሉ ዐይኖቹ ሲያያቸው አላዘኑለትም። አንተ ሽማግሌ እንዳልበላበት ነው። እዚች ዘንድ ጫማ ጠርጌ የሰው እግር አተረማምሼ 3 ዱዲ ብበላ ይጎልብሃል? እንደኔ አልለፋም? አያሳፍርህም? ዙሪያችንን የከበበን ሰው አያሳፍርህም? የሚላቸው መሰላቸው እና ፈሩት።
ምን ታየኛለህ ደሞ? ምን ለመፍጠር ነው? እዚች አካባቢ እንዳላይህ።
በቅጡ ያልተጨበጠ ቡጢ አምዘግዝገው ወደ አናቱ ላኩ። ስላጎነበሰ ሳቱት። እየሸወደ የሚያላግጥባቸው መሰላቸው። የሚመለከታቸውን ሰው አፈሩ። ራሳቸውን ልጁ ላይ በልህ ጣሉ። ውርንጭላ እንደሚጋልብ ሰፈሩበት። የቡኛዎቹ ብዛት ትዝ አይላቸውም። እንጭጭ ሰውነቱ ላይ ያሳረፏቸው አልቧቸው ቁና ቁና እየተነፈሱ ድብደባቸውን አክትመው ተነሱ። ከቦ የሚያያቸውን ሰው አፍረው ቀና ብለው አልተመለከቱም። ልጁ እንደ ምድር ትል እየተልፈሰፈሰ አስፋልቱ ላይ ተጋደመ። ያቃስታል። አይኖቹ ላይ ግን እምባ አይታይም።
እንጀራ ከባድ ነው ልጄ
ብላው ነበር እናቱ በ5 ብር የሊስትሮ ዕቃ ገዝታ ወደ ፒያሳ መሃል ስትወነጭፈው።
እንጀራ ከባድ ነው ልጄ። ጫማ መጥረግ ምን መሰለህ፣ የመጨረሻ ቆሻሻ ስራ ነው። በእጅ የያዝከው ብሩሽ የውሸት ነው። ግን እንጀራ ልጄ መከራ ነው። ለፍተህ ጥረህ ግረህ ወጥተህ ወርደህ እንዲያ ነው እንጀራ። እግዜር ካላጣው ብልት አንገታችን ስር ሆድ አስቀምጦ እኔን የመንገድ ዳር ጉልት አንተን የሰው እግር ስር አስፈነደደን። መከራ ነው፣ እንጀራ ነው።
እግሩ ተጫጭሯል። ከባቱ ጀምሮ ቁምጣው እስካጋለጠው ጭኑ ድረስ የመሬቱ አቧራና ሳሮች ሰውነቱና ካኪ ቁምጣው ላይ ተለጥፈዋል። የሱሪያቸውን ቱቦዎች ከፍ አድርገው በል በደንብ ጥረግ ብለው እግራቸው ስር እንዳለ ረስተውት ደመና ደመና እያዩ የሚያልፍ የሚያገድም የሴት ባት ላይ የሚያፈጡ የወርቅ ውሃ ውስጥ የተነከረ የሚመስል ወፍራም ለስላሳ ባቶች ያላቸው ወንዶች ታወሱት። እግሩ እንደነሱ ለስላሳ ቢሆን ይመኝ ነበር። የጭኑን ቆዳ ውፍረት፣ የባቱን ቆዳ ክረት በአመልካች ጣቱና በአውራ ጣቱ እየቆነጠጠ ወፍራምነቱንና ሸካራነቱን ይፈትሽ ነበር። ወፍራምም ሸካራም ነበር። ዛሬ አንድ ጠንካራ ሽማግሌ እላዩ ላይ ተቀምጠው እንደዚያ ሲነርቱት ሲነርቱት ሲያንከባልሉት ደም ስሩን የጋረደለት። ከተጋደመበት ከበውት የቆሙትን ሰዎች ቀና ብሎ አየ። የመሸማቀቅ መልክ በሰውነታቸው ንቅናቄ፣ የመገረም ቅርጽ ካፋቸው አከፋፈት አነበበ። ሰውየው ጀርባቸውን ለእሱ ሰጥተው ቆመዋል። አንገታቸውን ቀስ ብለው ጠምዘው ወደ ኋላ አዩ። በትከሻቸው ላይ ጥቋቁር አይኖቻቸው ከልጁ አይኖች ጋር ተገጣጠሙ። ፊቱ አስጠላቸው። ከዚህ ሁሉ መፈተግ በኋላ ሳይደማና ሳይጫር ቆሞ ሲያዩት ያራገፉት የመሰላቸው ንዴት ተሰባስቦ በጡንቻዎቻቸው ሰረጸ። በጥቂቱ ጠመም ካለችው አፉ መጨረሻ ያለችው የከንፈሮቹ መገናኛ ጎድጓዳ የሚስቅ አስመሰለችው።
የልጅ ውበት አፉ እኮ ነው
ይሉ ነበር እናቱ፣ ለሰው ሳይሆን ለራሳቸው። ለሰው ካሉትማ ጥጋበኛ ድሃ የምትበላውን አታስብም፣ ስለ ልጇ አፍ ውበት ታወራናለች ሊሏቸው ይችላሉ። ትቀምሰው የላት የምትበላው አማራት። አዛውንቱ አይናቸውን በፍጥነት ወደ ግራ ወርውረው ከጎኑ ወደ ወደቀው የሊስትሮ ሳጥን ተንደረደሩ። ልጁ ሁኔታቸው ስላላማረው ወደ ስራ ዕቃው ዘንድ ቀድሞ ለመድረስ ተንደፋደፈ። ሳጥኑ ጋር ከመድረሱ ቀድመው በቀኝ እግራቸው ትከሻው ላይ ረገጡትና ክብ ሰርተው ወደ ቆሙት ሰዎች ስር ጣሉት። ከወደቀበት እንደ ኳስ ነጥሮ ተነሳ። እንዳይቀርባቸው ሳጥኑን ከመሬት አነሱና ባላቸው ጉልበት በአየር ላይ እያሽከረከሩ ጥቂት ቆዩ።
እባክዎ አባባ፣ እባክዎ አባባ፣ ስጡኝ ስጡኝ
አላቸው አይኖቹም ባቀረሩ። አዛውንቱ ማሸነፋቸውን ለማረጋገጥ ሳጥኑን በሁለት እጃቸው ካናታቸው በላይ አንስተው ከሚጠብቁት ቤት ግቢ እንደ ምላስ ተመዞ የወጣ የሲሚንቶ ደረጃ ላይ ከሰከሱት። ሕፃኑ ከቁሙ ዘጭ ብሎ በቂጡ አስፋልቱ ላይ ወደቀ። መንጋጋዎቹ እስኪንገጫገጩ ሳጥኑ ወደ ብዙ ትናንሽ የጣውላ ፍንክትካቾች ተለወጠ። የቀለም ቆርቆሮዎች በየቦታው ቀለማቸው እየተሰባበረ ተበታተኑ። ብሩሾች በየሰው እግሮች መሃል እየተንከባለሉ እየነጠሩ ገቡ። ፊቱ ለሁለት የሚከፈል እስኪመስል ድረስ አፉን ከፍቶ አቀረቀረ። ጉንጮቹን ሳይነካ እምባው ቶሎ ቶሎ ወረደ። እግሩ ስር የተኛው አመድ ከመሰለው አስፋልት ላይ ጥቋቁር ነጥቦች እንደ እንጉዳይ ፈሉበት። ያቃትትበት ከነበረው አፉ የሚያሰቅቅ ድምፅ እየጎላ ወጣ። ዋይታ ሆነ። የለቅሶ ትንፋሽ እንዳጠረው ሲረዳ አቤቱታውን ጀመረ።
ሳጥኔን፣ ሳጥኔን!
ጸጥ ብሎ ይመለከት የነበረው የሰው አጥር እየተነቃነቀ መበታተን ጀመረ።
ሳጥኔን፣ ሳጥኔን!
ሰው ሁሉ ተበታተነ።
እንጀራዬን!